እንዳይጠይቀኝ አለቀ። የምትዳኙበት መጀመሪያ የት ነበራችሁ? 7-8 ወር የት ነበራችሁ? አሁን ምን ተፈጥሮ ነው?
ለምለም የተንቢ እንግዲህ መልስ ሰጥታለች በእነ አብርሽ ዙሪያ ማለት ነው። እንግዲህ ሰሞኑን በተከሰተው ማለት ነው ስልክ ከመደወል አልፎ ከቤቷ ከስራ ቦታዋ ድረስ ሂደው ተጠያቂ ትሆኛለሽ እያሏት ይገኛሉ። ምንም በማላቀው ነገር ማንም እኔ ሊጠይቀኝና ስልክ ከመደወል አልፎ ሱቄ ድረስ ሊመጣ አይችልም። እስካሁን የት ነበራችሁ? በማለት እንግዲህ በቁጣ ማለት ነው መልስ ሰጥታለች። በእርግጥ ያናድዳል። እሷ ምንም በሌለችበት ነገር እሷ ለምን ተጠያቂ ትሆናለች? የወንድሟ እንደመሆኑ መጠን መምከር ያለባትን ነገር ልትመክር ትችላለች። ሰላም ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ እንግዲህ ሚዲያውን ያጨናነቁት የእነ አብርሽ ጉዳይ ነው። እውነት ለመናገር እንደ አብርሽና እንደ ሩታ የተፈተነ አለ ብዬ አላስብም። በጣም ነው ስቃያቸውን እያዩት ያሉትና እንግዲህ ሩታ ደግሞ በድጋሚ ነገሩ ሲጠናባት ሲመራት ከቤት ወጥታ ጠፍታለች ማለት ነው። ቤተሰብ ደግሞ ፖሊስ ጣቢያ ትናንትና ሂደው አመልክተው አብርሽን ከሰዋል። እንዲሁም የአብርሽ ቤተሰብ ጋር ጋሽዬ ጋር ሂደውም ተናግረዋል። ልጃችን በሌሊት መጥቶ እንደወሰዳት አሁንም ልጃችን ይመልስ፣ ልጃችን መነገጃ አድርጓታል አብርሽ የሚባል እያሉ ስሙን እያጠፉም ይገኛሉ ማለት ነው። እኔም ያልኩትን ለምለምም ደግመዋለች። አብርሽና ሩታ ሕፃን ልጅ አይደሉም፣ ከ18 ዓመት በላይ ስለሆኑ ድሮም እኮ ሩታም አብርሽም ይሄን እርምጃ የወሰዱት ቤተሰብን ለምናለች፣ ፈቀዱልኝ ብላለች። አልፈቅድም ካሉ ደግሞ እሷ የራሷን እርምጃ የራሷን ምርጫ ወስዳለች ማለት ነው። አሁንም ቢሆን ያው በእርግጥ በስነ ስርዓት መሆን ነበረበት። ነገሩ የተበላሸ መጀመሪያ ነው። ቤተሰብ እስከ ዛሬ 7-8 ወር ሙሉ ቪዲዮ ሲሰሩ፣ አባይ ቲቪ ላይ ሲታዩ፣ እንደዚህ አድናቆ ታዋቂ ሲሆኑ ዝም ብለው እንዴት ነው አሁን መጥተው ያዙኝ ልቀቁኝ የሚሉትና? እናት ለልጇ ምንም ያክል ሀሳቢ ብትሆን የልጇ ነገር ቢያሳዝናትም እናት ልጇ ቁም ነገር እንድትዝላት ትፈልጋለች። ትክክል ነው። ግን ቢሆንም መጀመሪያ ነው የተበላሸ። መጀመሪያ እሷ ትምህርቷን የትምህርት ማስረጃዋን አስወጥታ ወደ አብርሽ ስትመጣ ከአብርሽ ጋር እንደዛ ስትሰራ ለምን ብላችሁ ለምን አልጠየቃችሁም ነበር? የሁሉም ጥያቄ ይሄ ነው። በቃ አሁን ላይ ብዙ ነገር ከሰሩ፣ ብዙ ነገር አብረው ከሄዱ በኋላ፣ ስንት እርምጃ ከሄዱ በኋላ እንደገና በግድ ነሽ ትመለሻለሽ ብሎ ቤተሰብም ይሄን ሲሉ በድጋሚ አብርሽና ሩታ ደግሞ ጠፍተዋል ማለት ነው። እነሱም ለፖሊስ ሄደው አሳውቀዋል፣ ከሰዋል ማለት ነው። ይሄ ሁሉ ነገር ደግሞ የመጣ የው እንግዲህ ሚላት እህቷ ናት ማለት ነው። ሚላት እንግዲህ ባለፈው አዲስ አበባ መጣ ቤተሰብ እዚህ ላይ በነገራችን ላይ ምን እየተሰራ እንደሆነ እኔ በጣም ነው የምር ግራ የገባኝ ማለት ነው። የሩታ እናት እየተናገረችው ማለት ነው ሰምታችኋል ብዬ አስባለሁ። እና 9 ደቂቃ ነው እንትን interview የተደረገችው በዞላይቱ ማለት ነው። እና ምንም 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 በቃ እስከ ዛሬ ሲሰራ የነበረው ውሸት እንደሆነ ነው የምትናገረው ማለት ነው። ያ ማለት ቡታጅራ ላይ ያለችው የሩታ አክስት የሩታ አክስት እንዳልሆነች የአብርሽ አክስት እንደሆነች ምን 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 አንድም እውነት የለ ብላ ነው የተናገረችው ማለት ነው። በጣም ነው እኔ የገረመኝ ነገር አይገባኝ። እነዚህ ሰዎች ማለት ነው የሩታ ቤተሰቦች ህብረተሰቡን prank እያደረጉ ነው። የአብርሽና የሩታን አድናቂዎች prank እያደረጉ ነው ወይስ ምንድን ነው? እኔ ምንም አልገባኝም። እና አንድም እውነት የለም እያሉ ነው የሚከራከሩት። ፍቅራቸው የውሸት ነው። ለአንድ አመት ኮንትራት ነው ሩታ የምትሰራው ከአብርሽ ጋር። ይሄ ወር ነው መጨረሻው። በዚህ በማለቂያው ወር ውስጥ ኮንትራቱ ሊያልቅ ሲል አብርሽ ደፋ ቀና ይላል የውሸቱን ፍቅር ወደ እውነት ለመቀየር እያለች ትልቅ እህት ደግሞ የሩታ ትልቅ እህት ይሄን ትላለች ማለት ነው። እንዴ ምን ነክቷቸው ነው ታዲያ? እስከ ዛሬ 7 ወር ሙሉ ይሄን ያክል ሲሰሩ እና የት ነበራችሁ? ለምን አላስቆማችኋቸውም? እኔ በጣም ነው ግራ የገባኝ እውነት ለመናገር ማለት ነው። እዚህ ጋር አሁን ምንድን ነው ያጣላቸው ነገር ቢኖር ምንም ይሁን ምን በቃ ተጠቃሚ አይደለንም ነው በቃ። ከውጭ ሀገር የሚላክ ከውጭ ሀገር የሚልኩ የማዳም ቅመሞች ማንኛውንም ስጦታ ወርቅም ይሁን ምንም ይሁን መኪና even በሱ ስም ብቻ ነው የሆነ ብላ እህቲቱ ትናንት ስትናገር ነበር።
ፍቅረኛው ብትሆን ሩታ የእውነት ፍቅረኛሞች ቢሆኑ ሁሉ ነገር በሱ ስም ለምን ይሆናል? መኪናው በሱ ስም ብቻ ነው። ሁሉ ነገር በሱ ስም ብቻ ነው። ከውጭ ወርቅ የተላከ ምናምን ምናምን አላየንም። አሁን ከዚህ ላይ ዋናው ጥያቄ ማለት ነው ከፍቅርና ከጥቅም ማን ነው የሚቀድም? መጀመሪያ ልጆቻቸውን አቅርበው ያለውን ሁኔታ እውነተኛ ፍቅር መኖርና አለመኖሩን check አድርገው አረጋግጠው ወደ መፍትሄው መሄድ ነው ያለባቸው ወይስ አሁን እንደገና ከውጭ ሀገር የተላከ ገና ስጦታ አለ ተብሎ ለሱ ነው መቆም ያለባቸው? እኔ እውነት ምንም የምለው ነገር የለኝም። በእነ አብርሽ ዙሪያም በአብርሽም ውሸት ነው የተባለው፣ አክስቱም አይደለችም። እንደገና ደግሞ ሜላት ምን አለች? ባለፈው እኮ ሩታን ልውሰድ ብዬ ከአዲስ አበባ መጣሁ ብዬ የሰራሁት ቪዲዮ እነሱን ለመተባበር ነው እንጂ ውሸት ነው፣ እኛ እኮ የቡታጅራ ሰዎች ነን ብላ ቁጭ ብላለች። አንቺ ራሱ ዋሸሽ ማለት ነው። እነ ሩታን ውሸታም ብቻ ሳይሆን አንቺ ራሱ ማለት ነው ዋሸሽ ማለት ነው። እነሱን ልተባበር ብዬ ነው እንጂ ያን ትልቅ ሻንጣ ተሸክማ ማለት ነው ከአዲስ አበባ መጣው ብላ እኛ እኮ የቡታጅራ ሰዎች ነን even እናቷን ብላለች። እንግዲህ ትልቅ ሰው መቼም አይዋሽም አይደለ? ቤተሰብ የሩታ እናት እኛ የአዲስ አበባ ሰዎች አይደለንም የቡታጅራ ሰዎች ነን፣ እንዴት የአዲስ አበባ ልጅ ናት እያለ በስሟ በልጅ እየነገደ የሚጠቀመው ሌላ ሰው የሚበለጽገው ሌላ ሰው፣ እኔ አንዲት ነገር ያየሁት ነገር የለኝም በልጅ የነገደብኝ እያለች የሩታ እናት እየየ እያለች ነው። በጣም ነው የሚገርመው። እኔ ምን እየሆነ እንደሆነ ምን እየተሰራ እንዳለ እኔ በጣም ነው የገረመኝ ማለት ነው እውነት ለመናገር። ምክንያቱም ይሄ ሁሉ ማለት ነው 7 ወር ቀላል አይደለም። ሩታና አብርሽ ቪዲዮ ከሰሩ ከተገናኙበት ቀን ጀምሮ 7 ወር ሆኗቸዋል። ይህን ያህል ሲሰሩ አባይ ቲቪ ላይ ሲታዩ ይሄ ሁሉ ዝናቸው መታወቃቸው ሲነገር ቤተሰብ ለምንድን ነው ዝም ያለ? አሁን ላይ ለምንድን ነው ይሄ ነገር ሁሉ የመጣ? ለእነ አብርሽስ ለእነ ሩታስ ይህ ሁሉ ፈተና ትናንት አሁን ለአብርሽ አባት ሂደው እንካሳለን ፖሊስ ጣቢያ ነን ብለው ሲነግሩት የአብርሽ አባት ተናዷለኝ ለምን እንዲህ ያደርጋል ብሏል። እንግዲህ ደግሞ ባለፈው ሩታ ወንድሜ እምቢ አለኝ ብላለች አይደለ? አሁን ደግሞ የሩታ ቤተሰብ እያሉት ያሉ አንድ ባንድ ማለት ነው። ሚላትም በሉ ትልቅ እህቷ ደግሞ ትናንት አንዲት ትልቅ እህት መታለች። ስሟን አላየንም በድምጽ ነው። እነሱ እየተናገሩ ያሉት ሩታ ስለምትሰራው ነገር አናቅም። ሚላትም በቀደም ምንድን አለች? ወንድሜ ሩታ ቪዲዮ ትስራ ምን ትስራ አናቅም። እኛ ምን አሁን ያወቅን ሚላት ቻናል ከፈተች ወዲህ ነው መኪና even መግዛታቸውን አለች እህቷ። መኪና መገዛቱ ምናምን ምናምን አሁን ሚላት ቻናል በከፈተች ጊዜ ነው የሰማን እንጂ ሩታ ሚዲያ ላይ ትስራ ምን ትስራ አናቅም። አብርሽን ደውለን ስንጠይቀው ስለምንድን ነው የምትሰሩ ብለን ስንጠይቀው በቅርብ ቀን ስለ ፍቅር ምናምን አለን። የአብርሽን ስም በጣም ነው የሚያጠፉት እውነት ለመናገር ማለት ነው። አብርሽ በቃ ብርና ብር ብቻ ነው የሚፈልግ ብለዋል። እና ተው ግን ለሚያልፍ ቀን የማያልፍ ቃላት አትናገሩ፣ እውነት ለመናገር ማለት ነው። ይሄ ቀን አልፎ ሁለታቸው አንድ ሆነው ተስማምቶ በሚኖሩበት ሰዓት አሁን የተናገራችሁት ነገር በኋላ አሳፋሪ ይሆናል ማለት ነው። የአብርሽንም ስም በከንቱ እንደዚህ ማጥፋታችሁ እውነት ተጠያቂ ያደርጋችኋል እንዴ። ይሄን ያክል እኮ አብርሽም እኔ አጥፍቷል ብዬ አላስብም። ምክንያቱም even እንኳን ባለፈው ማለት ነው እኔ ወንድም እምቢ አለኝ አልፈቀደልኝም ይዘኸኝ ጥፋ ስትል እኮ ከቤተሰቦቹም እሱ ምንም ሳይናገር ነው አደለ የእሷን ለማረጋጋት ሀረር ድረስ የሄዱትና እኔ እንጃ ብቻ ከባድ ነው። ምን እንደምል አላቅም። ግን በጣም የአብርሽ ስም እየጠፋ ነው ያለ። ምንም አይነት ከአብርሽ ፍቅር የለም። የሩታ ምንም አይወዳትም። የሚወዳት ቢሆን ለምን ገንዘብና ገንዘብ ብቻ ነው። Relationship የላቸውም። አሁን ላይ ያለውን relationship ወደ እውነታ ለመቀየር ደፋ ቀና ሲል እኛ በስልክ ስናፋጥጠው ልጅቷን ይዞ ጠፋ እያሉ ነው ያሉ የሩታ ቤተሰቦች ማለት ነው። ብቻ ከባድ ነው። ምንም ይሁን ምን ይሄም ቀን አልፎ ሌላ ቀን ይመጣልና የውሸት ፍቅረኛሞችም ሆኑ ምንም ሆኑ እውነት ወደፊት ስለሚወጣ ለጊዜው ግን እውነት ተሰቃዩ ሁለታቸው ማለት ነው። አሁን የት እንዳሉ አይታወቁም። የአብርሽ ቤተሰብ ይጨነቃሉ። ብቻ ፈጣሪ ይሁናችሁ እንግዲህ ምንም።